እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። እውነቴን ነው የምነግራችሁ። ሰዎች እንዲያከብሯችሁ ስለለፋችሁ አያከብሯችሁ። እግዚአብሔርን ካከበርን ግን ምንም ሳንናገር ያስከብረናል። ሰዎች እንዲያከብሩን ግን ጓደኛ በማደራጀት፣ በማስፈራራት፣ ምን በማለት ማክበር አይቻልም። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስበት የለም። ስለዚህ ምንድን ነው የሚያደርገው? መወደድ፣ ባለሟልነት፣ ግርማ የሚሰጠው እግዚአብሔር መታየትን፣ መደመጥን፣ መፈራትን፣ መወደድን፣ መከበርን፣ መዘመድን፣ ዘመድ ዘመድ መባልን፣ በየሄዱበት ወዳጅ ወዳጅ መባልን የሚሰጥ እግዚአብሔር ነው። በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ ነው? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላል። እንኳን የውጭ እቤት ያለ ሰው ይጠላል። እግዚአብሔር ቅዱስ ዳዊት እግዚአብሔርን አላከብር ሲል የገዛ ልጁ እንዲያዋርደው ነው ያደረገው። የገዛ ልጁ። እግዚአብሔርን ባከበረበት ጊዜ ግን ጠጠር ይዞ ይፈራ ነበር። ዳዊት ጠጠር ይዞ ይፈራል፣ እግዚአብሔርን ይዞ። እግዚአብሔርን አላከብር ሲል የወንድ ሚስት ሲቀማ ደግሞ ሰራዊት ይዞ ተናቀ፣ ቤተ መንግስት ይዞ ተናቀ። እግዚአብሔርን ይዞ ሳለ በግ ጠባቂ እያለ ይከበር ነበር፣ አስከብሮታል። ከበግ ጠባቂነት አንስቶ እግዚአብሔርን አላከብር ሲል ደግሞ ዙፋን ይዞ ዘውድ ደፍቶ ተዋረደ። ስለዚህ የሚያስከብረን እግዚአብሔርን መያዝ ወገኖች፣ እግዚአብሔርን ይዘን ከዞርን የትም እንከበራለን።
ይሄ የምታዩት አጥንት እኮ አጥንት ሆኖ የተገኘው መገኛ ምንጩ እኮ አፈር ነው። ዛሬ ልፍስፍስ ልንሆን እንችላለን። ዛሬ የማይገባ ሊሆን ይችላል። ዛሬ ደንዛዞች ናቸው ልንባል እንችላለን። ግን እግዚአብሔር እጆች ከነኩን እመኑኝ እንጠነክራለን። በእግዚአብሔር እግሮች ስር ካረፍን ልፍስፍሱ ይጠነክራል፣ ደካማው ይበረታል። የለም የተባለው ይኖራል። መቆም የማይችለው አፈር የሚቆም ይሆናል፣ ይጠቅማል። አፈር ነኝ የምትል እግዚአብሔር እንዴት ጠቃሚ እንደሚያደርግ ተመልከት። ከፍጥረቱ እንኳን ትላንታችን ዛሬያችንን ያበላሸ ስንት ሰዎች አለ። አንድ ነገር ስለተሰበረብን ዘመናችንን ሁሉ የሰበርን ስንት ሰዎች ነን። አንድ ነገር ስላደናቀፈን ዘላለም ተኝተን እየኖርን ያለን ስንት ሰዎች ነን። አንድ ነገር ስላቃተን ብዙ ነገር እንዳቃተን አድርገን ራሳችንን የቀበርን ስንት ሰዎች ነን። ትላንታችን ተስፋ አስቆረጠን።
አካላዊ ቃል ያደረባት፣ ጸሎታችን የምታሳርግ፣ ድንግልናዋ የሚያስተምር፣ ብርሃን የሰፈረባት፣ ደመና መንፈስ ቅዱስ የሚገባት፣ መንገድን የምትመራን የምታሻግረን፣ የኃጢአታችን ግንብ እንዲፈርስ የምታማልደን፣ ርስት የምንወርስባት፣ ሞት በእሷ ላይ ስልጣን የሌለባት፣ በክብር ያረገች እናት የእግዚአብሔር ታቦት ይሏችኋል ማርያም ናት።
አንዱ ባለቅኔ እመቤታችንን እንዲህ ብሎ ከተቀኝቶባት ነበረ። እመቤታችንስ እንዴት ያለች የምትደንቅ ናት! ሰማይ ሙሉ ጎሞር መና ይዛ ደግሞ ፍርፋሬ እየለመነች ራበኝ የምትል በል። ሰማይ ሙሉ ጎሞር መና የተባለው እኮ ባለቤቱ ነው። እሱን አዝላ እንጀራ የሚሰጠውን እንጀራ ትለምናለች።
ከእመቤታችን ከቅድስት ድንግል ማርያም በቀር የትህትና ውሃ ልክ ማነች? እስኪ ጥሩልኝ። ማን አለች? ሌሎች ጌታን ለመውለድ ሲዘጋጁ ገረዱ በሆንኩ እያለች የተመኘች ምኞቷ እንኳን ትሁት የሆነ ከእመቤታችን በቀር የትህትና እናት ማነች? ኧረ ቀረብ ብለው እዋት ባካችሁ።
ለመናዋ ወርቅ ነው። ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ ጸጋን የተመላች እጅ እግሯ ገንዘብ የሆነ ናት እመቤታችን።
ሰው ኃጢአቱን በስንት መንገድ ይናዘዛል? በአራት። አንደኛው ገጽ በገጽ ቆሞ፣ ሁለተኛው ኑዛዜ ካህኑ ፊት የምንቀርብበት፣ ሁለተኛው ጽፎ መስጠት፣ ሶስተኛው ከማያውቁበት ገዳም ሄዶ አሁን እዚህ ቀጨኔ ነው ያላችሁት፣ ወረድ በሉና ወደ መርካቶ አባቴ ብፁዕ አባታችን ተክለ ሃይማኖት ወረታችሁ ወረድ ብላችሁ ወደ ልደታ፣ ሻገር ብላችሁ ወደ ታላቁ ቤተ ክርስቲያን ቅዱስ ሚካኤል፣ እናንተ ልጅ የካ ሚካኤል ሄድ ብላችሁ ሸምገል ያሉትን አባት፣ ዕድሜ መምህር ነውና፣ አባቴ ስለ ወላዲት አምላክ ስለ ጭንቅ አማላጇ የእናቴ ልጅ ሸምገል ያሉ ካህን ይዛችሁ ስለ ጭንቅ አማላጇ ገላግሉኝ፣ ተጨንቄ የመጣሁ፣ ከነፍስ አባቴ ተደብቄ ነው የመጣሁት። የሰራሁት ጉድ አባቴ ይታዘቡኛል ብዬ የሰራሁትን ኃጢአት በምዕራፌ ልንገራቸው። ራሴ ሕሊና የቆሰለ ላብድ ነው። ስለ ሕያው እግዚአብሔር ስለ ወላዲት አምላክ ከነፍስ አባቴ ተደብቄ መጥቻለሁ። ነፍስ አዎ ንስሐ ይስጡኝ፣ ይቀበሉኝ ኃጢአቴን። ከዚያም ተመልሶ የሰጡትን ቅጣት ይዞ ነፍስ አባቱ ጋር ሄዶ አባቴ ተደብቄ ሄጄ ኃጢአቴን ተናዝዤ ተመልሼ መጣሁ ይላቸዋል። ያውቁታልና ልጄ እንኳን ለዚህ በቃህ፣ ገላገልከኝ፣ እግዚአብሔር ካንተ ጋር ይሁን። በል ምን ምን ቅጣት ተቀበልክ? ይሄ ይሄ ይሄ። ያን የሰጡትን ቅጣት ጽፈው ይዙና እሳቸውም እግዚአብሔር ይፍታህ ይላሉ፣ ይከታተሉታል። መጨረሻ ሲያጠናቅቅ ወደ ሥጋው ደም። የመጨረሻው አራተኛው የኑዛዜ አይነት የእናንተ ልጅ ለባልንጀራ መንገር ወይም ለጓደኛ አይጠብቅም። ጓደኛ ነው የሚባለው፣ ጓደኛ ይባል ጓደኛ ሚስጥሬ ማለት ነው። ለመሆኑ ጓደኛ ወይስ ጉደኛ? ባልንጀራ ወይስ ባለጋራ? አይ ስምንተኛው ሺህ